ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው የ Adobe Illustrator part 2 እንመለከታለን ማለት ነው። በዚህ ቪዲዮ እዚህ ጋር የምትመለከቷቸው ምስሉ ላይ ያሉትን እንደ example አሰራራቸውን እንዴት እንደምንሰራ በደንብ tool ኦቹን ለማስታወስ እነዚህ ምስሉ ላይ የምትመለከቷቸውን ዲዛይን እናደርጋለን ማለት ነው። ስለዚህ በዋናነት ስለ selection tool፣ ስለ base shape tool እንዲሁም ደግሞ በ pen tool ተጠቅመን እንዴት line ኦችን እንደምንሰራ እንዲሁም ደግሞ shape builder tool ስለሚባለው tool እንዴት አድርገን ነው shape builder tool የምንጠቀመው፣ ስለ rotate tool እንዲሁም ደግሞ ጨምረን ስለ artboard tool እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ በመጀመሪያ ፋይል ላይ እንገባና ከላይ በኩል ፋይል ላይ እንገባ new document create እናደርጋለን ማለት ነው። ለምሳሌ እዚህ ጋር እንምጣና A4 ላይ አድርጋችሁ እናንተ የፈለጋችሁትን የወረቀት size መጠቀም ትችላላችሁ። ለምሳሌ color mode ኡን RGB ላይ እናድርገውና landscape ላይ አድርገን artboard ኣችንን create እናደርጋለን ማለት ነው። ስለዚህ እዚህ የምንመለከተው artboard ላይ ዲዛይናችንን እናሳርፋለን ማለት ነው። እንደ መጀመሪያ tool ኦቹን ለማወቅ ያክል ለምሳሌ እዚህ ጋር እንደምትመለከቱ artboard tool የሚል አለ ማለት ነው። በመጀመሪያ ስለ artboard tool እንመልከት። እዚህ ጋር እንደምትመለከቱት artboard tool የሚል ታገኛላችሁ ማለት ነው። ልክ እሱን click ስታደርጉ እንደምትመለከቱት የ artboard ኣችሁን እዚህ ጋራ bounding box ያመጣላችኋል ማለት ነው። ስለዚህ artboard ኣችሁን ከፈለጋችሁ ማሳነስ ትችላላችሁ፣ ወደ ጎን መቀነስ፣ size ኡን adjust ማድረግ ትችላላችሁ ማለት ነው። ስለዚህ ቅድም ስንከፍት A4 ነበር የከፈትነው። ስለዚህ customize ማድረግ ትችላላችሁ artboard ኣችሁ ማለት ነው። ስለዚህ ለምሳሌ control Z እንበልና ወደ ነበረበት እንደዚህ ልመልሰው። ለምሳሌ ተጨማሪ የሆነ artboard ከፈለጋችሁ፣ ሁለተኛ ሌላ ሶስት ተደጋጋሚ artboard ከፈለጋችሁ ከላይ በኩል እዚህ ጋር እንደምትመለከቱት የ plus icon አለች። እሷን አንድ ጊዜ click ስታደርጉ artboard ኣችሁ እየጨመረ ይመጣል ማለት። ስለዚህ click click ስታደርጉ እየበዛ ነው የሚሄደው artboard ኡ ማለት ነው። Keyboard ኣችሁ ላይ Alt ትጫኑና በ mouse ኣችሁ መሀለኛዋን ይዛችሁ scroll ስታደርጉ zoom in እና zoom out ያደርግላችኋል ማለት ነው። Zoom in እና zoom out ያደርግላችኋል ማለት ነው። ስለዚህ አራት artboard እንደምትመለከቱት ከፍቻለሁ ማለት ነው። ለምሳሌ እንድናየው ነው አራት artboard የከፈትኩት። ስለዚህ እነዚህ artboard ኦች ለምን ለምን ይጠቅሟቸዋል? ለምሳሌ መጽሐፍ፣ የተከታተለ መጽሐፍ ለመጻፍ ከፈለጋችሁ፣ እንዲሁም ደግሞ ካታሎጎች ለማዘጋጀት፣ የተለያዩ ዲዛይኖችን ለመስራት ይረዳችኋል ማለት ነው። ለምሳሌ በብዛት አንዳንድ ጊዜ መስታወቶች ላይ የተለጠፉ sticker ኦች አይታችሁ ሊሆን ይችላል። ቀጣይነት ያላቸው ዲዛይኖች sticker ኦቹ የተለያዩ ናቸው የተለጠፉት፣ ግን ዲዛይን ወጥነት ያለው ዲዛይን አይታችሁ ሊሆን ይችላል። ስለዚህ እዚህ ጋር እንደምንመለከተው artboard ኡን ላይ አይተን ዲዛይናችንን ግን አንድ ወጥ የሆነ ዲዛይን ማድረግ እንችላለን ማለት ነው። ስለዚህ ሀሳብ በሌሎች ቪዲዮዎችም በደንብ የምንመለከት ይሆናል ማለት ነው። ስለዚህ ለምሳሌ እዚህ ጋር አሁን የጨመርናቸውን artboard ኦች ለመቀነስ ካሰባችሁ ምንድነው የምታደርጉት? ይህን artboard እንደምትመለከቱት select ተደርጓል በራሱ በ artboard tool ማለት ነው። ስለዚህ እሱን delete ትሉታላችሁ። ይህንንም የምትፈልጉትን select እያደረጋችሁ delete፣ ምንም select አድርገን delete፣ keyboard ኣችን ላይ delete ማለት እንችላለን ማለት ነው። ስለዚህ ልክ አሁን እዚህ ጋር ያለው artboard ከ screen ኣችን ጋር fit እንዲያደርግ control plus 0 ስትጫኑ fit ያደርግላችኋል ማለት ነው። ስለዚህ ቀጥታ ወደ መጀመሪያው tool እንመልሳለን ማለት ነው። Selection tool click ስናደርግ አሁን የምናየው የ bounding box ይጠፋል ማለት ነው። ስለዚህ Alt ተጭናችሁ zoom in zoom out ማለት ትችላላችሁ። በባዶ ለምሳሌ scroll ስታደርጉ ደግሞ ወደ ላይና ወደ ታች artboard ኣችሁን ማንቀሳቀስ ትችላላችሁ። Control ጭናችሁ ደግሞ ይህንን scroll በምታደርጉበት ሰዓት የመሀለኛውን ወደ ጎን እንደዚህ ማንቀሳቀስ ትችላላችሁ artboard ኣችሁ። ሌላው control plus እንደገና ደግሞ space button ስትጫኑ ምስላችሁን zoom in zoom out ማድረግ ትችላላችሁ። Left በመጫን drag በማድረግ ወደፊትና ወደኋላ በማድረግ artboard ኣችሁን የምትፈልጉትን ምስል zoom ማድረግ ትችላላችሁ ማለት ነው። ሌላው እዚሁ ጋራ zoom tool አለ። እንደምትመለከቱት እዚህ ጋር zoom tool ተጭናችሁ ይህንን zoom ማድረግ ትችላላችሁ። ከፈለጋችሁ ደግሞ zoom out ማድረግ ትችላላችሁ። ስለዚህ ወደፊት ታስጠጉት፣ ይህንን left click ተጭናችሁ ወደፊት ስታስጠጉት zoom in እያደረገ ይመጣል። ወደኋላ ደግሞ ስትመልሱት እንደዚህ zoom out እያደረገ ይመጣል ማለት ነው። እነዚህ መሰረታዊ የሆኑ ሀሳቦች ስለሆኑ በደንብ ተመልከቷቸው። ለምሳሌ artboard tool ጋር ልመለስና መጀመሪያ create ስናደርግ artboard ኣችንን ቅድም እንዳያችሁት A4 ነበር የከፈትነው። እዚህ ጋር ስትመጡ እዚህ ጋር የምታዩቸው artboard ኦች በምትፈልጉት የ artboard size ወይንም ደግሞ የወረቀት size መቀየር ትችላላችሁ ማለት ነው። እናንተ እንደሚመቻችሁ መቀየር ትችላላችሁ። ከፈለጋችሁ ደግሞ ለምሳሌ ከ menu bar window ላይ እንግባና እዚህ ጋራ property የሚል አለ። Property የሚለውን ካበራችሁ በኋላ እዚህ ጋራ width እና height ኡን specifically እናንተ ማስገባት የምትፈልጉትን እዚህ ጋር ማስገባት ትችላላችሁ። ሌላው እዚሁ ከላይ በኩል width እና height የሚል አለ። እዚህ ጋራ ማስቀመጥ ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ ማለት ነው። ለምሳሌ አንዳንድ ጊዜ በተለካ መስታወት ልክ ዲዛይን መስራት ካስፈለጋችሁ እዛ ጋር የለካችሁት measurement እዚህ ላይ ላይኖር ስለሚችል ምንድን ነው የምታደርጉት? ቀጥታ እዚህ ጋር የለካችሁትን width እና height ኡን ማስገባት ይኖርባችኋል ማለት ነው። Width እና height ኡን ከማስገባታችሁ በፊት ቀድማችሁ unit ኡን ማስተካከል ይኖርባችኋል ማለት ነው። Unit ኡን ማስተካከል ይኖርባችኋል ማለት ነው። ለምሳሌ እዚህ ጋራ ከ menu bar ኣችሁ view ላይ ትገቡና እዚህ ጋራ rulers የሚል አለ። እሱ ላይ show ruler የሚለውን አንድ ጊዜ click ታደርጋላችሁ፣ ወይንም በ shortcut Control plus R መጫን ማለት ነው። ስለዚህ ጋር እንደምትመለከቱት ruler ኡ በርቶልናል ማለት ነው። እዚህ ጋር right click ስታደርጉ እዚህ ጋር እንደምትመለከቱት point ላይ ነው ያለው። ስለዚህ እዚህ ጋር የምታያቸው measurement ኦች measure እያደረጉ ያሉት unit ኣቸው በ point ነው ማለት ነው። በ point ነው ማለት ነው። ስለዚህ ለምሳሌ pixel ላይ ካደረጋችሁት ይኸው እዚህ ጋር automatically ወደ pixel ይቀየራል ማለት ነው። ስለዚህ እናንተ በብዛት የሚመቻችሁን unit ማስቀመጥ ትችላላችሁ። ለምሳሌ እኛ እዚህ ጋራ ሴንቲሜትር ላይ ብናደርገው automatically ይሄ ወደ ሴንቲሜትር ይቀየር ማለት ነው። ስለዚህ የ A4 size ኡ width እና height ኡ ምን ያህል እንደሆነ እዚህ ጋራ ማየት ትችላላችሁ ማለት ነው። ሌላው እዚህ ጋራ XY distance አለ። XY distance ማለት እዚህ ጋራ እንደምትመለከቱት እቺ reference point ማለት እቺ መሀል ላይ ነጯ reference point ቷ እዚህ ጋር የከፈታችሁት የ artboard center ማለት ነች። እቺ ሙሉ አራት ማዕዘኗን እንደ artboard ውሰዷትና እቺ መሀል ላይ ያለችዋ reference point ቷ ከ center ነው measure እያደረገ ያለው ማለት ነው። ስለዚህ ለምሳሌ ይህንን እዚህ ጋር ብታደርጉት ቁጥሩ ይቀየራል ማለት ነው። ቁጥሩ ይቀየራል ማለት ነው። ስለዚህ ኦሪጂኑ እዚህ ጋር የምታዩት ይሄ እዚህ ጋር ያለው point ነው ማለት ነው። እዚህ ጋር ያለው point ነው። ስለዚህ እዚህ ጋራ X እና Y axis አስቀምጣችሁ ይህንን ኦሪጂኑ ማድረግ ትችላላችሁ። ስለዚህ እዚህ ጋር ያለው quadrant measurement ኡ እዚህ ጋር እንደሚቀመጠው ይሆናል ማለት ነው። ስለዚህ ለምሳሌ ቺን reference point በዚህ side ብታደርጓት ቁጥሯ እዚህ ጋር ያለችዋ X እና Y እየተቀያየረች ትመጣለች። ስለዚህ so simple የሆነ ሀሳብ ነው እዚህ ጋር ያለው ማለት ነው። ሌላው ቅድም ከላይ በኩል እዚህ ጋር artboard ስንጨምር እንደነበረው እዚህ ጋር መታችሁ plus እያደረጋችሁ artboard መጨመር ትችላላችሁ ማለት ነው። እዚህ ጋር ደግሞ click አድርጋችሁ ድጋሚ delete ማለት ትችላላችሁ። ቅድም እንዳልኳችሁ Control plus 0 ስትጫኑ artboard ኣችሁ ሄዶ fit on screen ያደርግላችኋል ማለት ነው። ሌላው እዚህ ጋር artboard ኣችሁን ስም መቀየር ትችላላችሁ። Preset ኡን እዚህ ጋር size ኡን በምትፈልጉት ማድረግ ትችላላችሁ። A3፣ B5፣ B4 እንዲሁም ደግሞ የሌሎች የ device ኦች aspect ratio መጠቀም ትችላላችሁ ማለት ነው። ሌላው selection tool ሌላ አድርገውና እዚህ ጋር ያሉት window ላይ ስትገቡ property የሚል option አለ። አሁንም ድጋሚ እዚህ ጋር ስትመጡ ምንም artboard ምንም object select ሳታደርጉ በባዶ ልክ property panel ላይ ስትመጡ እዚህ ጋር የምትመለከቷቸው ኦፕሽኖች አሉ ማለት ነው። ቅድም የቀየርነውን unit እዚህ ጋር ማስተካከል ትችላላችሁ ማለት ነው። Unit ኡን እዚህ ጋር ማስተካከል ትችላላችሁ። ሌላው እዚህ ጋር artboard ኡ እንደምትመለከቱት እዚህ ጋር አንድ artboard ነው። ስለዚህ እዚህ ጋር artboard ኡንም ከፍ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር edit artboard ምትለዋን click ካደረጋችሁ በኋላ እዚህ ውስጥ ላይ ገብታችሁ የቅድሙ ጋር ይወስዳችኋል ማለት። ስለዚህ ይህንን plus ማድረግ ትችላላችሁ art ስትፈልጉ ማለት ነው። ይህንን cancel ልበለውና Control plus 0 እያደረጋችሁ fit on screen ታደርጉታላችሁ። Selection tool ላይ መልሰውና እዚህ ጋር የምትመለከቷቸው ብዙ ኦፕሽኖች አሉ ማለት ነው። ስለዚህ እንደምትመለከቱት እዚህ ጋራ ለምሳሌ ruler and grids የሚል አለ። እነሱ ለምሳሌ ይሄኛው የመጀመሪያውን click ስታደርጉት ቅድም Control plus R ተጠቅመን ወይንም ደግሞ ከ menu bar ኣችን view ላይ ገብተን ያበራነው ruler ነው ማለት ነው። እዚህ ጋራ on እና off ማድረግ ትችላላችሁ። እዚህ ጋር ይታያችሁ horizontal እና vertical ruler ኦች ማብራትና ማጥፋት ትችላላችሁ። ሌላው እዚህ ጋር grid line ኦች create ማድረግ ትችላላችሁ። በተለይ geometrical shape ያላችሁ ዲዛይኖች ስትሰሩ more guide እንዲያደርጋችሁ በሚል ነው ታስቦ የተዘጋጀው ማለት ነው። ሌላው እዚህ ጋራ artboard ኣችሁ ሙሉ interface ኡን transparent ማድረግ ትችላላችሁ ማለት ነው። ይሄ ብዙም ጊዜ አንጠቀመውም። Photoshop ላይ more background ኡን hide እያደረጋችሁ የምትጠቀሙት concept ነው እዚህ ጋር ያለው። ዞሮ ዞሮ background ምንም ምስል ባትጠቀሙ ኤክስፖርት በምታደርጉ ሰዓት format ኡ PNG ላይ ከሆነ transparent ይሆናል ማለት ነው። ሌላው እዚህ ጋር የምትመለከቷቸው እዚህ ጋር ያሉት guide ኦች የሚበሩት አሁን ለምሳሌ ከዚህ ከ ruler ኡ drag አድርጋችሁ በዚህ ስታመጡ የሆነ guide line drag አድርገን እየወሰድን ነው ማለት ነው። እዚህ ጋር እንደምትመለከቱት more እዚህ ጋር ያለውን ላጥፈውና እዚህ ጋር ያለውን ይሄንን ላጥፈውና በደንብ ይታያሉ። እንደምትመለከቱት ይሄ guide እንዲያደርጋችሁ በታስቦ ነው የተዘጋጀው ማለት ነው። More ለ alignment horizontal እና vertical alignment ኦችን ለመጠበቅ ያገለግላችኋል ማለት ነው። ስለዚህ select ታደርጉና Delete ታደርጉታላችሁ። ለምሳሌ እዚህ ጋር ግን lock ከተደረገ፣ ይሄ grid line lock ከተደረገ፣ ለምሳሌ ruler ኡን እናብራውና ከዚህ drag አድርጋችሁ ስትወስዱ እዚህ ጋር ያለውን ይሄንን select ማድረግ አትችሉም፣ delete ማድረግ አትችሉም ማለት። ስለዚህ እዚህ ጋር lock የተደረገው ይሄ unlock መደረግ አለበት። Unlock ካደረጋችሁ በኋላ select አድርጋችሁ delete ማድረግ ትችላላችሁ። Or ደግሞ ማንቀሳቀስ ወደ ፈለጋችሁት አቅጣጫ መውሰድ ትችላላችሁ ማለት ነው። እንደምትመለከቱት ይሄን ወደዚህ መውሰድ እችላለሁ ማለት ነው። ስለዚህ ሀሳባቸው እዚህ ጋር ያሉት ናቸው ማለት ነው። ሌላው snap ነው። Snap የምንመለከተው እንግዲህ more አንዳንድ ጊዜ መጀመሪያ ላይ የመጀመሪያውን ቪዲዮ በደንብ ይዩት። Document ኣችሁ create ስታደርጉ በ pixel ማድረግ ትችላላችሁ። Illustrator interface ኡን more pixel based አድርጋችሁ መክፈት ትችላላችሁ። ስለዚህ ልክ አሁን ለምሳሌ አሁን የሰራናቸውን grid line ኦች ሊሆን ይችላል፣ ወይንም ደግሞ የተለያዩ ቅርጾች ስትሰሩ snap የሚያደርገው ወይንም ደግሞ የሚያደላው ወደዛ pixel ኦች ነው ማለት ነው። ወደ pixel ኦቹ ነው እየተጠጋ የሚመጣው ማለት ነው። ስለዚህ snap ኦች ናቸው ማለት ነው። Grid ኡ ላይ ማድረግ ትችላላችሁ፣ ወይ ደግሞ እያንዳንዱ በ pixel ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ደግሞ በ grid snap እንዲበራላችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት basic shape ላይ እዚህ ጋር ellipse tool አለ። Ellipse tool click ካደረግን በኋላ ለምሳሌ እዚህ ጋር ይሄን ቅርጽ ስትሰሩ እንደምትመለከቱት ellipse ነው የሚሆነው፣ እንደ እንቁላል አይነት ቅርጽ ነው የሚሆነው። ስለዚህ proportion እንዲሆን shift key ትጫናላችሁ፣ Keyboard ኣችሁ ላይ shift ትጫናላችሁ። እንደምትመለከቱት እንደዚህ አይነት ቅርጽ ፈጥሮልናል ማለት ነው። እንደዚህ አይነት ቅርጽ ፈጥሮልናል። አንድ radius ነው ያለው ማለት ነው። ስለዚህ እዚህ ጋር ለምሳሌ መታችሁ የዚህን color ለምሳሌ እንደዚህ አይነት color ብንሰጠው or ደግሞ እንደዚህ አይነት color ብንሰጠው እዚህ ጋር የምትመለከቱት ይሄ የ fill color ኡ ነው ማለት ነው። በመቀጠል እዚህ ጋር selection tool ላይ እናድርገውና እዚህ ጋር የሰራነውን ቅርጽ Alt እንጫንና ይሄንን drag ማድረግ ማለት ነው። Keyboard ኣችሁ ላይ Alt ተጭናችሁ በ left click drag ስታደርጉ ይሄንን ኮፒ ታደርጉታላችሁ ማለት ነው። More ደግሞ እንደምትመለከቱት ወደ ፈለገው አቅጣጫ ነው እየሄደ ያለው። ቀጥ እንዲል ወደ ጎን shift ትጫናላችሁ ማለት ስለዚህ ቀጥ ብሎ ይሄድላችኋል ማለት ነው። የዚህኛውን object color ደግሞ እዚህ ጋር ትመጡና እንደዚህ አይነት color ትሰጡታላችሁ ማለት ነው። እንደዚህ አይነት color ትሰጡታላችሁ። በመቀጠል ምንድን ነው የምናደርገው? ለምሳሌ ይቺን part intersection ኗን የሆነችዋን part ነጥለን ለብቻ ለማውጣት ከ menu bar ኣችሁ window ላይ ትገቡና እዚህ ጋር እንደምትመለከቱት Pathfinder የሚል አለ። እሱን click እናደርግና እዚህ ጋር እንደምትመለከቱት divide የሚል አለ ማለት ነው። ስለዚህ እሱን አንድ ጊዜ click ስታደርጉት ይሄ እዚህ ጋር የምትመለከቱት object ተከፋፈለ ማለት ነው። ተከፋፈለ ማለት ነው። Right click እናደርግና እዚህ ጋር ungroup ስናደርገው ነጣጠልነው ማለት ነው። ለምሳሌ ይህንን ወደዚህ move ባረገው፣ ይህንን move ባረገው እነዚህ የተነጣጠሉ object ኦች ናቸው ማለት ነው። ስለዚህ እዚህ ጋራ ልመልሰውና እዚህ ጋር የምትመለከቱት ይህንን መሀል ላይ ያለው ለብቻ edit ጋር ገብታችሁ ኮፒ ታደርጉታላችሁ። Already copy ተደርጎ ተቀምጧል ማለት ነው። በመቀጠል እዚህ ጋር ያለውን object ይህንን color ኡን ለምሳሌ እዚህ ጋር መተን የመጀመሪያው color ጋር ተመሳሳይ እናደርገዋለን ማለት ነው። በመቀጠል ከ menu bar ኣችሁ edit ጋር ገብታችሁ ቅድም ኮፒ ያደረጋችሁትን paste in front ታደርጋላችሁ ማለት። ስለዚህ paste in front ስታደርጉት ከላይ በኩል መጥቶ ይለጠፋል ማለት ነው። ስለዚህ ቺን part ብቻ select ታደርጉና እዚህ ጋር መታችሁ ከ menu bar ኣችሁ control ላይ control panel ኡ ጋር መታችሁ የዚህን opacity መቀነስ ማለት ነው። Opacity ውን ትቀንሱታላችሁ ማለት ነው። ስለዚህ እዚህ ጋር መታችሁ ከምስላችሁ ውጭ select ስታደርጉ እንደዚህ አይነት ምስል ፈጠራችሁ ማለት ነው። በቀላል መንገድ እንደዚህ አይነት ቅርጽ መፍጠር እንችላለን ማለት ነው። ለምሳሌ እዚህ ጋራ type tool እንጠቀምና type tool ተጠቅማችሁ text እንጽፋለን ማለት ነው። እዚህ ጋራ drag አድርገን text እንጽፋለን። ለምሳሌ እንደዚህ ብለን ከጻፍን በኋላ ይህንን ሙሉ select ካረጋችሁ በኋላ የጽሁፋችሁን size ትጨምሩታላችሁ ማለት ነው። የጽሁፋችሁን size እንደዚህ ትጨምሩታላችሁ። ለምሳሌ እዚህ ጋር font type ኡን ሙላት የሚል የአማርኛ የ font type አለ። እሱን ልጠቀም ለዚህኛው ምሳሌ። እናንተ install አድርጋችሁ font መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር መታችሁ paragraph ኡን መሀል ላይ ማድረግ ትችላላችሁ። የ text bounding box ኣችሁ መሀል ላይ ማለት ነው። ለምሳሌ selection ላይ እናድርገውና ይህንን bounding box እንደዚህ ጠበብ አድርገን እዚህ አካባቢ አድርገን እናስቀምጠዋለን ማለት ነው። በቀላሉ የማስተር ካርድን ሎጎ ሰራነው ማለት ነው። ስለዚህ እዚህ ጋር ስትጨርሱ ሁሉንም select አድርጋችሁ right click group ታደርጓቸዋላችሁ፣ አሰራችኋል ማለት ነው። ስለዚህ ይህን move ስታደርጉ አንድ object ሆነ ማለት ነው። ስለዚህ ይህንን ስንሰራ ምን ምን ተጠቀምን? Basic shape ላይ ellipse tool ተጠቅመናል። እንዲሁም ደግሞ መሀል ላይ ያለውን intersection part ለብቻ ለመነጠል pathfinder ላይ ገብተን divide አድርገናል ማለት ነው። Divide አድርገናል ማለት ነው። ሌላው type tool ተጠቅመን ጽሁፋችንን ጽፈናል ማለት ነው። ሌላው ለምሳሌ እዚህ ጋር እንምጣና አሁንም ellipse tool ተጠቅማችሁ እዚህ ጋር ለምሳሌ እንደዚህ አይነት ቅርጽ ብትሰሩ ይህንን ቅርጽ ለምሳሌ እዚህ ጋር የሰራነውን ይህንን select አድርጋችሁ ለብቻ ከ artboard ኣችሁ ውጭ ታደርጉትና ይህንን እዚህ ጋር እንደዚህ እናመጣዋለን። ከዛ በኋላ የተወሰነ size ኡ እንደዚህ እንጨምረውና ይህንን select አድርጋችሁ none ታደርጉታላችሁ። None ተደረገ ማለት አንድ shape ቅርጽ መሀል ላይ ያለው part fill part ኡ ይጠፋል ማለት ነው። ከዛ በኋላ እዚህ ጋር መታችሁ ደግሞ stroke value ስትጨምሩ፣ ስትሮክ ማለት የአንድ object ጠርዝ ማለት ነው። ስለዚህ እየወፈረ እንደዚህ ይመጣል ማለት ነው። እየወፈረ ይመጣል ማለት ነው። እዚህ ጋር ይህንን size ኡን የተወሰነ እንደዚህ እናሳንሰውና የተወሰነ stroke value እንደዚህ ጨምረን እናስቀምጠዋለን ማለት ነው። በመቀጠል ይህንን object Alt ተጭናችሁ ቅድም እንዳደረግነው Alt ና Shift ተጭናችሁ drag ታረጉታላችሁ ማለት ነው። Drag ታረጉታላችሁ። እንደምትመለከቱት intersect አድርጎልናል ማለት ነው። Intersect አድርጎልናል። ከዛ በኋላ ቀድማችሁ የምትለቁት mouse ኡን ነው የምትለቁት ማለት ነው። ከዛ በኋላ ይህንን Control plus D ስታደርጉ እየተደጋገመ ይሄዳል ማለት ነው። በመጀመሪያው reference ቀጣዩም እየተደጋገመ ይሄዳል ማለት ነው። ከዛ በኋላ ይህንን አጠቃላይ select ታደርጉና object ጋር ገብታችሁ expand ታደርጉታላችሁ። ከዛ ይህንን okay የምንለው ማለት ነው። Expand ተደርጓል። ስለዚህ expand ሲደረግ ምን ሆነ ማለት ነው? ስትሮክ የነበረው ወደ fill ተቀየረ ማለት ነው። ስለዚህ እዚህ ጋር መታችሁ color ኡን ነው የምትቀይሩት እንጂ የ stroke part ጋር መታችሁ አይደለም color ኡን የምትቀይሩት ማለት ነው። ቀድማችሁ ለምሳሌ ይሄ ስትሮክ ቢሆን ኖሮ Control Z ብዬ መልሼው ነው። እዚህ ጋር መታችሁ color ኡን እዚህ ጋር ነው የምትቀይሩት ማለት ነው። Color ኡን እዚህ ጋር ነው የምትቀይሩት። አሁን ግን ይህን object expand ካደረግነው በኋላ ለምሳሌ expand እናደርገው ቀጥታ የምታዩት path ወደ ጠርዝ ላይ መጣ ማለት ስለዚህ እዚህ ጋር color ኡን እዚህ ጋር መታችሁ ነው የምትቀይሩት ማለት ነው። በመቀጠል ምን እናደርጋለን? እዚህ ጋር select ያደረግናቸውን object ኦች ከ menu bar object ገብታችሁ እዚህ ጋር path የሚል አለ፣ offset path። በመቀጠል ከ menu bar ላይ object ጋር ገብታችሁ እዚህ ጋር path የሚል አለ። ከዛ በኋላ offset path የሚለውን click ታደርጋላችሁ። በመቀጠል እዚህ ጋር ያለውን distance መጨመር ማለት ነው። በመቀጠል okay ነው የምትሉት። አጠቃላይ እነዚህን object ኦች select እናደርጋቸውና እዚህ ጋር አዲስ አለ። እዚህ ጋር shape builder tool የሚለውን click ካደረጋችሁ በኋላ Alt በመጫን እንደምትመለከቱት Alt ስትጫኑ minus ይሆናል ማለት ነው። ስለዚህ select ካደረጋችኋቸው object ኦች ውስጥ ቀንሳችሁ ማውጣት ማለት ነው። ስለዚህ Alt ተጭነን ይህን minus እዚህ ጋር ያሉትንም minus እያደረግን እናወጣለን ማለት ነው። እዚህ ጋር የምትመለከቷቸው እነዚህን minus እያደረግን ማንፈልጋቸውን part ኦች እናወጣቸዋለን ማለት ነው። እዚህ ጋር ያሉትንም እንደዚህ እናወጣቸዋለን ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር selection tool ላይ አድርጋችሁ deselect ታደርጋላችሁ። ከ object ኣችሁ ውጭ click ታደርጋላችሁ። እችንም object ወደዚህ side ወጣ እናረጋትና ለምሳሌ ይህንን right click አድርጋችሁ ungroup ታደርጉታላችሁ። እዚህ ጋር የምትመለከቱትን select አድርጋችሁ right click ungroup እናደርጋለን። በመቀጠል እዚህ ጋር ያለውን part ብቻ ይሄንን select አድርጋችሁ delete ታደርጋላችሁ ማለት ነው። እዚህ ጋር ያለውንም ይሄንን right click አድርገን ungroup እናደርግና እቺን part ብቻ select አድርገን delete እናደርጋለን ማለት ነው። ይሄንን ወደዚህ ጋር እንደዚህ ጠጋ እናደርገዋለን ማለት ነው። በመቀጠል ምንድነው የምናደርገው? Tool እንጠቀምና እዚህ ጋር click አድርጋችሁ anchor point ኡ ላይ እዚህ ጋርም ዝቅ አድርገን እዚህ ጋር እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። ለምሳሌ እዚህ ጋር click ማድረግ እዚህ ጋርም ዝቅ ጠጋ ብለን click እያደረጋችሁ እንደዚህ አይነት ቅርጽ ትፈጥራላችሁ ማለት ነው። ለምሳሌ ይህንንም ጠጋ እዚህ ጋር እንደዚህ ማድረግ በደንብ Alt ተጭናችሁ zoom አድርጋችሁ እዚህ ጋር click እያደረጋችሁ እንደዚህ አይነት ቅርጽ ትፈጥራላችሁ ማለት ነው። ለምሳሌ እዚህ ጋር shift ተጭናችሁ ቀጥ ማድረግ ትችላላችሁ ከፈለጋችሁ የቁልፍ ቅርጽ እንሰራለን ማለት ነው። ለምሳሌ እዚህ ጋር click እያደረግን እንደዚህ እንመጣለን ማለት ነው። በመቀጠል እዚህ ጋራ እንደዚህ አይነት ቅርጽ ፈጥረናል ማለት ነው። እንደዚህ አይነት ቅርጽ ፈጥረናችን ከፈለጋችሁ ወደ ላይ እንደዚህ ጠጋ ታረጓታላችሁ ማለት ነው። እዚህ ጋር የምትመለከቱትንም direct selection tool ይህንን ወደዚህ side እንደዚህ ማስጠጋት ትችላላችሁ። እዚህ ጋር ያሉትንም እነዚህ Alt ተጭናችሁ ወደ ላይ ከፍ ማድረግ ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋርም ያሉትን ከፍ ማድረግ ትችላላችሁ። አጠቃላይ እንደዚህ select አድርገን ከፍ እናደርጋችኋለን ማለት ነው። በመቀጠል እዚህ ጋራ type tool ተጠቅማችሁ እዚህ ጋራ text እንጽፋለን ማለት ነው። ለምሳሌ እዚህ አድርገን text እንጽፋለን ማለት ነው። ስለዚህ እዚህ ጋር የጻፍነውን text select አድርገን size ኡን ጋራ እንጨምረዋለን ማለት ነው። እንደዚህ አድርገን ተለቅ እናደርገዋለን። ይህንን move አድርጋችሁ እዚህ አካባቢ ታስቀምጡታላችሁ። እዚህ ጋር ያሉትን አጠቃላይ select ታደርጓቸውና pathfinder ጋር መታችሁ እዚህ ጋር የመጀመሪያው unite የሚል እሱን አንድ ጊዜ click ታደርጉታላችሁ። ስለዚህ ምን ሆነ ማለት ነው? አንድ ላይ group ሆነላችሁ ማለት ነው። ከዛ በኋላ የዚህን size shift በመጫን የተወሰነ ማሳነስ፣ ይህንንም ወደዚህ side እንደዚህ እናስጠጋለን ማለት ነው። በመቀጠል እንደምትመለከቱት እንደዚህ አድርገን ዲዛይናችንን ጨርሰናል። Color ኡን select እናደርግና አጠቃላይ object ኡ ለምሳሌ ተቀራራቢ የሆነ color እዚህ ጋር መታችሁ እንደዚህ አይነት color ትሰጡታላችሁ ማለት ነው። ስለዚህ በቀላሉ እንደዚህ አይነት ሎጎዎችን መስራት ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። Adjustment ኦች የሚያስፈልጉ ከሆነ በ direct selection tool እዚህ ጋር ያሉትን select እያደረጋችሁ ወደ ላይ ማስጠጋት፣ እንደዚህ ከፍና ዝቅ ማድረግ ትችላላችሁ ማለት ነው። ዞሮ ዞሮ የት የት ቦታ ላይ tool ኦቹ እንደምንጠቀም በተወሰነ ደረጃ ተመልክተናል ማለት ነው። ሌላው ለምሳሌ እዚህ ጋር ይሄንን በ selection tool select እናድርግና drag አድርገን እዚህ ጋር ነው። ለምሳሌ እዚህ ጋር ትመጡና pen tool ተጠቅማችሁ እዚህ ጋር click ማድረግ፣ እዚህ ጋርም ዝቅ ብላችሁ click ታደርጋላችሁ። በመቀጠል እዚህ ጋር የሰራችሁትን line የተወሰነ ለምሳሌ እንደዚህ እናሳንሰውና select አድርጋችሁ stroke value ን ትጨምሩታላችሁ ማለት ነው። እንደዚህ አድርገን ወፈር እናደርገዋለን። Color ኡን ለምሳሌ ጠቆር እናድርገውና እንደዚህ ይሄን object select ታደርጉትና rotate tool ተጠቅማችሁ እዚህ ጋራ Alt ተጭናችሁ left click ነው የምታደርጉት ማለት ነው። ስለዚህ እዚህ ጋራ ትመጡና 360 ዲግሪ ሲካፈል ሲካፈል አድርጋችሁ ለምሳሌ ለስድስት ብናደርገው፣ ከዛ ይህንን ኮፒ ብንል ጋር የምትመለከቱት በ60 ዲግሪ rotate አድርጎልናል ማለት። ስለዚህ Control plus D ስታደርጉ ደግሞ እየተደጋገመ ይሄዳል ማለት ነው። ከዛ በኋላ እነዚህን select እናደርጋቸውና የዚህን stroke value መጨመር፣ እንደዚህ ወፈር ታደርጉታላችሁ። በመቀጠል አጠቃላይ select አድርጋችሁ ከ menu bar object ጋር ገቡና expand ታደርጋላችሁ፣ expand ታደርጉታላችሁ ማለት ነው። በመቀጠል shape builder tool ትጠቀሙና እንደምትመለከቱት plus ላይ ነው። Alt ተጭናችሁ minus አድርጋችሁ ይህንን መቀነስ፣ ዙሪያ ላይ ያሉት እነዚህን ቀንሰን እናወጣቸዋለን ማለት ነው። እዚህ ጋር ያሉትን unite ታደርጓቸዋላችሁ፣ አንድ ላይ group ታደርጓቸዋላችሁ። እዚህ ጋር በ pen tool እዚህ ጋር ትመጡና ለምሳሌ የ object ኣችንን size በ selection tool select አድርጋችሁ size ኡ እንደዚህ እንጨምረው። በመቀጠል pen tool ላይ እናድርገውና መሀል ለመሀል እዚህ ጋር ትመጡና እንደዚህ አይነት line ታሰምራላችሁ። በመቀጠል እቺን part ብቻ select አድርጋችሁ የ stroke value እንደዚህ መጨመር፣ color ኡን አሁን ለምሳሌ ትንሽ ነጣ እናድርገው። እንደዚህ ትንሽ select አድርጋችሁ size ኡን እንደዚህ ትጨምሩታላችሁ። በመቀጠል ይህንን select አድርጋችሁ rotate tool ትጠቀሙና ቅድም እንዳደረግነው Alt ተጭነን እዚህ ጋር መታችሁ path ኡ ላይ click ታደርጋላችሁ። በመቀጠል ይህን በ60 ዲግሪ አሁንም ኮፒ እናደርግና Control plus D እናደርጋለን ማለት ነው። በመቀጠል እዚህ ጋር ያሉትን አጠቃላይ select ታደርጓቸውና እዚህ ጋር horizontal እና vertical align እናደርጋቸዋለን ማለት። ስለዚህ ይህንን align ስታደርጉ እንደምትመለከቱት object ኡ center ላይ ያርፍልናል ማለት ነው። በመቀጠል stroke ኡን expand ማድረግ ስላለብን expand እናደርገዋለን። በመቀጠል እዚህ ጋር መታችሁ shape builder tool ትጠቀሙና Alt ተጭናችሁ እነዚህ minus እናደርጋቸዋለን ማለት ነው። ስለዚህ አለፍ አለፍ እያላችሁ እዚህ ጋር ያሉትን object ኦች minus እናደርጋቸዋለን ማለት ነው። ለምሳሌ Alt ተጭናችሁ minus ካደረጋችሁ በኋላ እነዚህን part ኦች ብቻ ነካ ነካ እናደርጋቸዋለን። እዚህ ጋርም እነዚህ የምትመለከቷቸው እነዚህ minus እናደርጋቸዋለን ማለት ነው። ስለዚህ እንደምትመለከቱት እንደዚህ አይነት ቅርጽ ሰርተናል ማለት ነው። ይህን ቅርጽ select አድርገን color ለምሳሌ እንደዚህ አይነት color እንሰጠዋለን። በመቀጠል አሁንም type tool ተጠቅማችሁ ጽሁፍ መጻፍ ትችላላችሁ ማለት ነው። ለምሳሌ ጽሁፋችንን አማርኛ ላይ እናድርገውና እንደዚህ እንጽፍና ይሄንን font አጠቃላይ select አድርጋችሁ font type ኡን ለምሳሌ እዚህ ጋር እንመጣና ኢትዮ ላይ ታደርጉታላችሁ ማለት ነው። ለምሳሌ ይህንን እዚህ ጋር font type ኡን እንደዚህ አድርገን ይህንን እዚህ ጋር ማስቀመጥ እንችላለን ማለት። ስለዚህ በቀላሉ ቴክኒኩን በደንብ ካወቃችኋቸው tool ኦቹን በእነዚህ አሁን እዚህ ጋር በሰራናቸው example ኦች መለማመድ ትችላላችሁ ማለት ነው። መለማመድ ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ እያያችሁ ጥያቄ ካላችሁ comment section ኑ ላይ አሳውቁኝ። እያንዳንዱ ጥያቄዎች በቀጣይ ቪዲዮ እያዘጋጀው comment ላይ የምታወሯቸውን ከዚህም በፊት የተወሩትን filter እያደረግኩ ጥያቄዎቻችሁ ላይ focus የምናደርግ ይሆናል ማለት ነው። ማንኛውም ጥያቄ፣ አስተያየት፣ ጥቆማ ካላችሁ comment section ኑ ላይ አሳውቁኝ ማለት ነው። ሌላ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment section ኑ ላይ አሳውቁኝ። More ደግሞ advance የሆኑ ኮርሶችን በቀጣይነት እያዘጋጀን እንመጣለን ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።